ሰላም ለእናንተ ይሁን ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ ስለ ሁለት ሴቶች መጽሐፍ ቅዱስ ላይ ስለተጻፉ አሳያችኋለሁኝ። እነዚህ ሴቶች በጣም እንግዲህ መጽሐፍ ቅዱሳችን ውስጥ ነው ያሉት። ግን አንደኛዋ ሰነፍ ሴት ስትሆን፣ አንደኛዋ ደግሞ በጣም በእግዚአብሔር የተወደደች ጻድቅ የነበረች፣ ደግሞ እግዚአብሔር ቀንና ጊዜን ቆጥሮ የጎበኛት ሴት ናት ማለት ነው። እና አንደኛዋ ግን በስንፍናዋ ምክንያት ከነ መታሰቢያም እስከማይኖራት ድረስ እንደጠፋች እናያለን። እና ዛሬ ሁላችንም ራሳችንን እንድንፈትሽ፣ ደግሞ በያዝነው እውነት በያዝነው እግዚአብሔርን መውደድ መቀጠል እንድንችል መጽሐፍ ቅዱሳችን ተጽፎልናል ማለት ነው። እንግዲህ ከዚህ መጽሐፍ እንደምንማር በጣም እርግጠኛ ነኝ። አንድ ሰውም ቢሆን እንኳን ይማራል ብዬ አምናለሁኝ። ምክንያቱም እኔን በጣም ስላስተማረኝ መጽሐፍት በሙሉ ለትምህርታችን ምን ብሎልናል? ተጽፎልናል ማለት ነው። እግዚአብሔር ይመስገን። እና እንግዲህ ከሰነፏ ሴት ልጀምር። እቺ ሰነፏ ሴት የምትገኘው የኢዮብ ምዕራፍ 2 ላይ ነው የምትገኘው። ምዕራፍ 2 ቁጥር 9 ላይ ስለ ኢዮብ ስንፍና ሚስት ይናገራል ማለት ነው። እንግዲህ ታሪኩን ሄደን ስናይ ኢዮብ ከምዕራፍ 1 ጀምሮ በእግዚአብሔር የተወደደ፣ በእግዚአብሔር የተመረጠ፣ እግዚአብሔር የሚወደው፣ የባረከው፣ ከሁሉ በላይ ባለጠጋ አድርጎ በሁሉም ነገር ላይ የሾመው የተወደደ ሰው ነበረና እቺ ሴት የዚህ ሰው ሚስት ነበረች። ነገር ግን በእግዚአብሔር ፊት ምንም ታሪክ አልነበራትም። እቺ ሴት ስሟም አልተጠቀሰልንም፣ ማንነቷም አልተነገረልንም። እግዚአብሔር እንኳን ከኢዮብ ጋር በሚነጋገርበት ጊዜ የተናገረው ንግግር አንድ ነው። እሱም ባሪያዬን ኢዮብን አይተኸዋል ወይ ነው ያለው እንጂ አይተሃቸዋል ወይ አላለም። ይችን ሴት እግዚአብሔር አላስገባትም፣ አልተማመነባትም። ምክንያቱም ልቧን ያውቀው ስለነበረ ማለት ነው። እና ኢዮብ ምዕራፍ 2 ቁጥር 9 ላይ ሄዳችሁ ስታዩ ሚስቱም እንደዚህ ያለችው፣ እስካሁን ፍጹምነትህን ይዘሃልን? እግዚአብሔርን ስደብና ሙት አለችው ይላል። አያችሁ፣ እቺ ሴት መጽሐፍ ቅዱስ ላይ ሰነፍ ሴት ተብላ ተጠቅሳለች። እግዚአብሔርን ስደብና ሙት ማለት እግዚአብሔር የለም ማለት ነው እና የሰይጣን መጠቀሚያ ነው የሆነችው። እግዚአብሔር ከዚህ ጠብቀን፣ አሜን። እና እቺ ሴት የሰይጣን መሳሪያ ነው የሆነችው። እሷን ተጠቅሞ ኢዮብ target ኡ የነበረው ጠላት እግዚአብሔርን የለም እንዲል፣ እንዲሳደብ፣ እንዲያማርር። ኢዮብ ብዙ ቢያማርርም ብዙ ቢናገርም ነገር ግን እግዚአብሔር ግን የለም አላለም። እግዚአብሔርን ግን አልተሳደበም። ግን ከእግዚአብሔር ጋር የሚከራከርም ሰው ቢሆን ማለት ነው። እና ሰነፍ ማለት መጽሐፍ ቅዱስ ላይ ሲናገር ሰነፍ በልቡ እግዚአብሔር የለም ይላል ይላል እና ስንፍና ማለት እግዚአብሔር የለም ማለት ነው። በልባችን እግዚአብሔር የለም፣ አይሰማም፣ አይሰራም፣ የለም ስንል በእግዚአብሔር ፊት ሰነፍ ነን ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ እንደዚች ሴት እንዳንሆን እግዚአብሔር ይርዳን። እቺ ሴት ሲጀምርም ታሪኳ detail አልተጻፈም፣ ሲያልቅም መጨረሻዋ ምን እንደሆነም አልተገለጸልንም። ስለ ሁለተኛዋ ሴት፣ በጣም በእግዚአብሔር የተወደደችዋና እግዚአብሔር ደስ ስለተሰኛባት ሴት ደግሞ ልንገራችሁ። እቺ ሴት አዲስ ኪዳን ላይ ናት ያለችው። ሉቃስ ወንጌል ምዕራፍ 1 ከቁጥር 6 ላይ እንደዚህ ይላል። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቅ ነበሩ ይላል። ቁጥር 7 ላይ ኤልሳቤጥ፣ ክብር ለእግዚአብሔር ይሁን። ኤልሳቤጥ መካን ነበረችና ልጅም አልነበራቸውም። አያችሁ፣ እቺ ሴት ኤልሳቤጥ ብሎ እግዚአብሔር ራሱ ስሟን ሁሉ ገልጾታል። እንደገና ደግሞ ባሏ ነበር የሚያጥነው፣ ባሏ ነበረ እግዚአብሔርን የሚያገለግለው። ነገር ግን አብራ ከሱ ጋር ምን ነበረች? ሰራተኛ ነበረች። እሷም ታግዘው ነበር፣ ታበረታታው ነበር። ምንም እግዚአብሔር ባይጎበኛቸውም፣ ምንም ልጅ ባይኖራቸውም፣ ምንም በቤታቸው ጥያቄ ቢኖርም እግዚአብሔርን እያገለገሉ ግን ደግሞ የሚፈልጉት ነገር ባይደረግላቸውም እግዚአብሔርን ግን ምን ይሉት ነበር? ያገለግሉት ነበር። ደግሞ ጻድቅ ነበሩ፣ ሕግጋቱንም የሚጠብቁ ነበሩ። በብሉይ ኪዳን የነበሩ ሰዎች ናቸው፣ ግን በአዲስ ኪዳን ተነግሮላቸዋል። ምክንያቱም ሕግጋቱን የሚጠብቅ ሰው ነበር በብሉይ ኪዳን ምን ጻድቅ የሚሆነው ማለት ነውና እነዚህ ሰዎች በእግዚአብሔር የተወደዱ ነበሩ። ተመልከቱ፣ ይቺ ሴት ምንም እግዚአብሔር ማህፀኗን ቢዘጋውም ነገር ግን ባሏን አትጠዘጥዝም። አንተ ልክ እንደ ኢዮብ ሴት ማለት ነው። አንተ እያገለገልክ፣ አንተ እያጠንክ፣ ነገር ግን የኔ ማህፀን ግን እስካሁን አልተከፈተም። እግዚአብሔር ግን አልጎበኘንም። እግዚአብሔር ብዙዎችን በልጅ ሲባርክ፣ ብዙዎችን በልጅ ሲያንበሸብሽ፣ እኛን ቤት ግን አልሰጠም እያለች የምትነዘንዝ ሴት አልነበረችም። እንደውም በእግዚአብሔር ፊት ጻድቅ ነበረች፣ የተወደደች ነበረች። ኤልሳቤጥ ማለት የስሟ ትርጓሜ የአምላክ ቤተሰብ፣ የጌታ ወገን ማለት ነው። ከነስሟ ጭምር ይቺ ሴት የተባረከች ሴት ናት ማለት ነው። እና መጽሐፉም እንዲሁ ስለ እሷ በደንብ አድርጎ ይናገራል። እንግዲህ በጌታ የተወደድን እንድንሆን እግዚአብሔር ይርዳን። የምንም አይነት ጥያቄ ቢኖርብን፣ ምንም እግዚአብሔር እየመለሰልን ባይሆን፣ እግዚአብሔርን ከማገልገል፣ ለእግዚአብሔርን ከማምለክ፣ ለእግዚአብሔር ከማጠን ወደኋላ እንዳንል እግዚአብሔር እንዲረዳን በኢየሱስ ስም ጸልያለሁ። አሜን። ምክንያቱም በጣም ከባድ ነው። አያችሁ፣ እግዚአብሔር ቀንን ቆጥሮ የሚክስ አምላክ ነው። እግዚአብሔር ቀንን ቆጥሮ የሚመጣ አምላክ ነው። እግዚአብሔር አደራን የሚበላ አምላክ አይደለም። እነዚህ ሰዎች ፍጹም በእግዚአብሔር ፊት የሚያገለግሉ ሰዎች ስለነበሩ ቀን ቆጥሮ እግዚአብሔር ምን አላቸው? ጎበኛቸው። ኢዮብም ልክ እንደ ሚስቱ እግዚአብሔርን ባለመሳደቡ፣ እንደ ሚስቱ ሰነፍ ባለመሆኑ እግዚአብሔር ቀንን ቆጥሮ ምን አለው? መጥቶ ጎበኘው። እንደውም እጥፍ በረከትን በሕይወቱ ላይ ያመጣ ማለት ነው። ዛሬ ምናልባት እየጠበቃችሁ እየደከማችሁ ያላችሁ ሰዎች፣ እያገለገላችሁ የሰለቻችሁ ሰዎች ልትኖሩ ትችላላችሁ። ነገር ግን አንድ እውነት እነግራችኋለሁ፣ እግዚአብሔር አለ። እግዚአብሔር ቀንን ቆጥሮ ይመጣል። እግዚአብሔር የነገራችሁን ነገር እስከሚያደርግላችሁ ድረስ አይተዋችሁም፣ አይጥላችሁም፣ አይረሳችሁም። ሰዎች ሊተዋችሁ ይችላሉ። ጊዜ ሊሄድ ይችላል። እድሜ ሊያልፍ ይችላል። ኤልሳቤጥ አርጅታ ነበረ ይላል። መካን ነበረች ይላል። መካን ማለት በቃ የማይወልድ ማለት ነው። እንደው የሆነ ነገር እንኳን እስኪ እንሞክር በሕክምና እንኳን የሚባልበት season ላይ አይደለችም ያለችው። መካን ናት። እግዚአብሔር ዘግቶታል። እግዚአብሔር ካልከፈተላት በስተቀር ይቺ ሴት መውለድ አትችልም። ነገር ግን በንጹህና በቅንነት የወደደችው እግዚአብሔር፣ የተከተለችው እግዚአብሔር፣ ያገለገለችው እግዚአብሔር ምንም በሰዎች ዙሪያ ነቀፌታ ቢኖርባቸውም፣ ምንም በሰዎች ዙሪያ እግዚአብሔርን እያገለገሉ እንዴት አልተባረኩም፣ እንዴት አልተጎበኙም እየተባሉ ጭቅጭቅና ጥዝጠዛ ቢኖርባቸውም እግዚአብሔር ፊት ግን ጻድቅ ነበሩ። ወዳጆቼ፣ ሰዎች ምንም ሊሏችሁ ይችላሉ። እግዚአብሔር ፊት ግን ማን ናችሁ? እግዚአብሔር ፊት ግን ምንድን ናችሁ? That's the point። ምክንያቱም እግዚአብሔር ቀንን ቆጥሮ የሚጎበኝ አምላክ ስለሆነ ማለት ነውና ዛሬም እነግራችኋለሁ፣ አትድከሙ፣ ወደኋላ አትበሉ፣ እግዚአብሔር የለም አትበሉ። እግዚአብሔር የለም ማለት ሰነፍ ስንፍና ነው። ሰው ሰነፍ ሲሆን እግዚአብሔር የለም ይላል። ስለዚህ በየትኛውም challenge ውስጥ እያለፋችሁም ቢሆን እግዚአብሔር እንዳለ ማመን አለብን ማለት ነው። የያዛችሁትን አትልቀቁ። አሜን። ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም ልክ እንደ ኤልሳቤጥ ጠብቃችሁ የምትጎበኙ፣ ጠብቃችሁ የምትወርሱ፣ ጠብቃችሁ የምትስቁ፣ ጠብቃችሁ በእናንተ ምክንያት ብዙዎች ደስታችሁን የሚካፈሉ እንድትሆኑ ጸልያላችኋለሁ። ኢየሱስ ጌታ ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ማነን እኛ? ይሄ ስለ ሴቶቹ አነሳሁኝ እንጂ ወንዶችንም ይወክላል። እነዚህ ሁለት ሴቶች ምክንያት ሆኑ እንጂ ወንዶችም እንኖራለን። ዛሬ በእግዚአብሔር ፊት ምን እያወራን ያለ ነው? እግዚአብሔርን ምን እያልነው ነው ያለ ነው? የለህም እያልነው ነው ወይስ አንተ ትክክል ነህ፣ ቢኖረኝም ባይኖረኝም፣ ብትሰጠኝም ባትሰጠኝም፣ ቢሳካም ባይሳካም እግዚአብሔር ትክክል ነው ብለን በእግዚአብሔር ፊት በጽድቅ በቅድስና እግዚአብሔርን በመፍራት እየተመላለስን ነው ያለ ነው? እንግዲያውስ congratulation፣ እግዚአብሔር ሊጎበኛችሁ በደጅ ነው ያለው። ተባረኩ።